በተለያዩ ጊዜያት ለሚገጥሙን ችግሮች መፍትሄን ለማምጣት ባህላዊና ሃይማኖታዊ እሴቶች ከፍተኛ አስተዋጽኦ አላቸው። ኢትዮጵያ ሀገርን ከሰላም፣ ሕዝብን ከአንድነት የሚያዋድዱ የበርካታ እሴቶች ባለቤት ናት። ከነዚህ መልካም እሴቶች መካከልም ሃይማኖታዊ እሴት ያለው የመስቀል ደመራ በዓል አንደኛው ነው። የበዓሉን መልካም እሴቶችን አሁናዊ የሀገርን ችግር መፍቻ በማድረግ አንድነትና ሰላም እንዲጎለብት ማድረግ ያሻል ተብሏል።
የእያንዳንዳቸውን የእንጨት ስብስብ ወስደው ደምረው የሁሉም ችቦ የሚለኮስበትና ብርሃን የሚታይበት፣ ሌሊት ላይ ተለኩሶ ማታ ላይ ተለኩሶ ብርሃን የሚታይበት ነውና መልእክቱ ለኢትዮጵያውያን ትልቅ መልእክት አለው። በተለይ አሁን ካለንበት ወቅታዊ ሁኔታ አንጻር ኢትዮጵያውያን እንደ ደመራ ሁሉ ሁላችንም ተሰብስበን ተደምረን የሰላም ብርሃን እናብራ የሚል መልእክት ቅድም አባቶች ሲያስተላልፉ አይተናልና ይሄ ለአሁን ላለንበት ወቅትም በጣም መሰረታዊ እሴት የሚያስተላልፍ ስለሆነ ይሄን በዓል በሰላም እንድናከብር ግንዛቤ መፍጠር ነው።
መስቀሉ የአንድነት ምልክት ነው፣ የሰላም ምልክት ነው። ስለዚህ እነዚህን ነገሮች ነው በበዓለ መስቀልን ስናከብር የምንማረው፣ የምናስተምረው። ለዚህ ከእነዚህ ጉዳዮች ጋር ጥብቅ የሆነ ቁርኝት አለው። መስቀል ማለት ፍቅር ነው። መስቀል ማለት ሰላም ነው። መስቀል ማለት ራሱ አንድነት ነው። መስቀል ማለት ነጻነትና በክፋት ላይ ያየለ አሸናፊነት ነው። የመስቀሉ በዓል እነዚህን የምናከብርበት፣ እነዚህን ትላልቅ ጉዳዮች የምናከብርበት በዓል ስለሆነ ለአንድነትና ለሰላም ያለው ትምህርትና ለአንድነትና ለሰላም ያለው መልእክት ጥብቅና ጥልቅ ነው።
መስቀል ማለት ያው እርቅን ያስገኘ ነው፣ ፍቅርን ያስገኘ ነው፣ ሰላምን የመሰረተን ነው፣ መለያየትን ያስቀረ ነው። መስቀል ውስጥ ትርጉሙ ይሄ ነው። ስለዚህ በአንድ ሰፈር በተለያዩ ምክንያቶች ቁርሾ ላይ የነበሩ፣ ቅሬታ ላይ የነበሩ፣ እንዲያው ተራርቀው የነበሩትን በሙሉ የመስቀሉን በዓል ባስታወሱ ጊዜ፣ አብረው በተቀመጡ ጊዜ ሁሉንም ረስተውት ትተውት ሰላምን፣ ፍቅርን፣ አንድነትን መስርተው የሚያከብሩት በመሆኑ በእውነት ለማህበረሰባችን እድገት እና ሰላም፣ አንድነት፣ መቀራረብ ከፍተኛ አስተዋጽኦ አለው።
ሀገርን የሚያሻግሩ፣ አንድነትን የሚያጠናክሩ እሴቶቻችንን መንከባከብና ለችግሮቻችን መፍቻ መንገድ ማድረግ የሁሉም ባለድርሻ አካል ኃላፊነት ሊሆን ይገባል ተብሏል።
ኢትዮጵያ ውስጥ ያሉ ባህሎች እንደሚታወቀው የእሴቶቻቸው ሰላምን፣ ፍቅርን፣ አንድነትን፣ መተባበርን፣ ትብብርን፣ ልማትን፣ እውቀትን፣ ደህንነትን የሚሰብኩ፣ የሚያሰርጹ፣ የሚያጸኑ እሴቶች ናቸው የያዙት። ሁሉም በጥቅሉ ሲታዩ ይህንን ነው የሚያሳዩት። መቻቻልን ሁሉ የሚያሳዩ በዓላት ናቸው። እነዚህን በዓላት መጠበቅና መንከባከብ ብሎም ማልማት መጀመሪያ ነገር የኢትዮጵያውያን አንድነታቸውን ጠብቀው ኢትዮጵያን እንደ ሀገር አጽንተው እንዲኖሩ፣ ኢትዮጵያንም ለትውልድ እንዲያስረክቡ የሚያደርጉ እሴቶች ናቸው።
ይህንን ከመማር ጀምሮ ወደ ተግባር መለወጥ ደግሞ የሁላችንም ግዴታ ነው። የገሌ ተብሎ እንዴት ነው በተቋምም ይሁን በግለሰብ ሁሉ ይሄ ላንተ ይሄ ለኔ የሚባል ነገር አይደለም። የሁሉም ግዴታ ነው። ይህንን በአደባባይ የማክበሩ የመጀመሪያ ትልቁ ትርጉም የሰው ልጅ ሁሉ እንዲመለከተው፣ የሰው ልጅ ሁሉ እንዲያየው፣ ስነ ፍጥረት ሁሉ፣ ሰማይና ምድር ሁሉ እንዲያየው ማድረግ ማለት ነው። በአደባባይ ይህን ነገር ስናከብር ሁሉም ተሳትፎ እንዲያደርግበትና የዚህ እሴት ባለቤት እንዲሆን፣ የዚህ ትምህርት ተሳታፊ እንዲሆን ነው እና ለሁሉም የተሰጠ ትምህርት ነው።
ሃይማኖታዊና ባህላዊ በዓላት በውስጣቸው ያቀፏቸው እልፍ ትሩፋቶች በመኖራቸው ይዘታቸው እንዲሁም ትውፊታቸው ሳይሸረሸር ከነቱባነታቸው ለትውልድ በማስተላለፍ የቱሪዝም ዘርፉን ማሳደግ ይገባል ተብሏል።